በጎፋ ዞን የቡና ችግኝ ተከላ መርሃ ግብር በገዜ ጎፋ ወረዳ አላጋልጣ ቀበሌ በንቅናቄ የተጀመረ ሲሆን በሁሉም መዋቅሮች ለ10 ቀናት የሚቀጥል ይሆናል። በማስጀመሪያ ፕሮግራሙ ላይ የተገኙት የዞኑ ዋና አስተዳዳሪ አቶ ዳዊት ፋንታዬ የጎፋ ቡና የራሱን ብራንድ ማግኘቱን ተከትሎ ቡናን በስፋት በማምረት ከፍጆታ አልፎ ለሁለንተናዊ ብልጽግና መስራት እንደሚገባ አስገንዝበዋል።
ምርታማነትን ማስፋት አለብን አንዱ መልእክቴ። ሁለተኛ ጥራትን ማስጠበቅ አለብን ሁለተኛው መልእክቴ ማለት ነው። ጥራት ስናስጠብቅ በነገራችን ላይ እዚህ ሰብል ላይ ብቻ አይደለም። ይሄ ችግኝ ከተዘጋጀበት ጊዜ ጀምሮ ከቡናው አበሳሰል ወይም ከመድረሱ ጀምሮ፣ ከለቀማ ጀምሮ፣ ከቡናውን ለገበያ ከምናዘጋጅበት ከያንዳንዱ ሂደት ጀምሮ፣ ከግብይት ስርዓቱ ጀምሮ ደርሶ ተፈትሾ የጎፋ ቡና በራሱ ጥራት ነው እስካሁን እየመጣ ያለው የሚለው ምስክርነት እንዲቀጥል እስከምናደርግ ድረስ ይሄን መስራት አለብን ማለት ነው። ይሄ የሁሉም ሰው ኃላፊነት ነው። ግብርናችንን ከፍጆታ አልፎ ለገበያ ብለን እንስራ፣ ለገንዘብ ብለን እንስራ፣ ለመበልጸግ እንስራ፣ ገንዘብ እንዲያስገኝልን እንስራ ነው ሀሳቤ።
ቡና ለአካባቢው ማህበረሰብ ከኢኮኖሚ አልፎ የማህበራዊ መስተጋብር መገለጫ ነው ያሉት አስተዳዳሪው ይህንን ልዩ እሴት በአግባቡ ለመጠቀም በትኩረት መስራት ያስፈልጋል ብለዋል። የጎፋ ዞን ግብርና መምሪያ ኃላፊ አቶ ዳንኤል ደግፌ በበኩላቸው የጎፋ ቡና የራሱን ብራንድ ማግኘቱን ተከትሎ የቡና ምርታማነትን ለማሳደግና ጥራቱን ለመጠበቅ ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
የጎፋ ቡና የተሻለ ቡና ስላመረትን፣ የተሻለ አቅርቦት ማቅረብ ስለቻልን የጎፋ ቡና ብራንድ ተብሎ ስያሜ ተሰጥቷል። በራሳችን ወደ ማዕከላዊ ገበያ እያስገባን እንገኛለን። ቀጣይም ይህንን ስም ለማስቀጠል አጠናክረን የምንቀጥለው ነገር ይሆናል ማለት ነው።
የዞኑ ቡናና ቅመማ ቅመም ጽሕፈት ቤት ኃላፊ አቶ ኑራድስ አደም በበኩላቸው በዞኑ ከ4 ሚሊዮን በላይ የቡና ችግኝ ለተከላ መዘጋጀቱን አንስተው 7600 አርሶ አደሮች የተለዩ ስለመሆናቸው ገልጸዋል።
የቡና ማሳ ማስፋት ስትራቴጂን ተግባራዊ ለማድረግ ትኩረት ሰጥተን በመስራታችን በ2016 23076 ሄክታር መድረስ ችሏል ማለት ነው። አራት ወረዳዎች ቡናን specialize ያደርጋሉ። ሶስት ወረዳዎች diversify አድርገው ነው ቡናን እያለሙ የሚገኙት። ለ2016 ተከላ 4,150,000 የቡና ችግኝ ተዘጋጅቷል። ይህንን ስራ ከሰራን እኛ የጎፋ ቡና brand ማስቀጠል እንችላለን። በሀገር ደረጃ ተወዳዳሪ መሆን እንችላለን። ጥራት ያለው ቡና ስላለ ወደ ውጭ የሚልኩ አርሶ አደሮችንም ጭምር ለማፍራት በልዩ ትኩረት መስራት አለብን።
በቡና ምርታማነትና ጥራት ላይ የሚስተዋሉ ችግሮችን ለመቅረፍ በትኩረት የተሰራ መሆኑን አቶ ኑር አዲስ ገልጸዋል። በወረዳው የአላጋልጣ ቀበሌ አርሶ አደር የሆኑት አቶ ገረሱ ገዛኸኝና ወይዘሮ ወጋየሁ ለገሰ ባለፉት ዓመታት የተሻሻሉ የቡና ችግኞችን በግል ማሳቸው በማስፋፋት ኢኮኖሚያዊ ተጠቃሚነታቸውን በማረጋገጥ ኑሯቸው እየተሻሻለ መምጣቱን ተናግረዋል። የዞኑ የመንግስት ዋና ተጠሪ አቶ መስፍን ስለሺ በበኩላቸው አርሶ አደሩ የቡና ምርታማነትን በማሳደግ ወደ ላቀ ኢኮኖሚያዊ እሴት መቀየር እንዲችል የዘርፉ ባለሙያዎች ድጋፍና ክትትል ተጠናክሮ ሊቀጥል ይገባል ብለዋል።
በዞኑ ቡና አብቃይ ቡና አምራች በሆኑ አካባቢዎች ሁሉ ያሉ አርሶ አደሮች በዚህ ልክ በስፋት መሳተፍ አለባቸው። ባለሙያዎች ደግሞ ቡናን ሳይንሳዊ ከማድረግ አኳያ ከቡና ተከላ፣ ያረጁ ቡናዎችን ከመጎንደል አኳያ ያሉ ሂደቶች አጠቃላይ ላይ ባለው ሳይንሳዊ ስራን አጠናክሮ መቀጠል ያስፈልጋል ማለት ነው።